በጣም የሚገርም ነው። እግዚአብሔር ግን መልካም አምላክ ነው። ብዙዎችን ልናጽናና ተጠርተናል። ብዙዎችን ተስፋ የቆረጡን ጌታ ኢየሱስ ክርስቶስን እንኳን የማያውቁ ቢሆኑ፣ አበሻ እንኳን ባይሆኑ፣ በቃ እናንተን ሳዩ ደስ የሚሏቸው፣ ከእናንተ የሆነ መብት አለው ብለው የሚፈልጓቸው ሰዎች ጋር ወገኖቼ ለመገኘት ከቻላችሁ፣ available ከሆናችሁ ሄዳችሁ visit አድርጓት። እቺ ልጅ አሁን እኔ የመጣሁባት አበሻ አይደለችም፣ ክርስቲያን አይደለችም፣ ግን በጣም በጭንቀት ውስጥ ናትና እስኪ ነይ ስትለኝ ነው የሄድኩት። ግን በነገረችኝ ነገር ላይ በጣም በሚገርም ሁኔታ መክሬያት ጸልየላት፣ አሁን ወደ ቤት ደግሞ ልመለስ ባለሁበት ሰዓት በጣም ኃይለኛ ዝናብ ነበር። አሁን ዝናቡ እየበረ እዛ ሆኜ ግን መንገድ ላይ ሆኜ አንድ ነገር ውስጤ ይፈስ ነበረ። ኢየሱስ ክርስቶስ ጌታና ጌታ ነው። ዛሬ ለእያንዳንዳችሁ የማንቂያ መልእክት ነው። ለራሴ እግዚአብሔር ያለኝንና እንድወስንበት እግዚአብሔር በመንፈሱ ያስጠነቀቀኝ ወይም ደግሞ confirm ያደረገኝ ነገር ነው። ክብር ለኢየሱስ። እዚህ ጋር ለእናንተ ለድራማ ሰው ኢንተርኔት እየከፈለ አይመጣም፣ እንድትጠቀም ነው። ስለዚህ ወገኖቼ 2013 በጌታ በኢየሱስ ክርስቶስም 2013 የሚገርም ነገር እግዚአብሔር ካንተ ውሳኔ ጋር ይሰራል። በምንም ተአምር እንደ ድሮው አመት፣ እንደ ባለፈው አመት በጌታ በኢየሱስ ክርስቶስ እንዲቀለድብኝ ፈቅዳለሁ ካልክ ዘመንህ የእንባ፣ ዘመንህ የለቅሶ፣ ዘመንህ down የመውረድ ይሆንብሃል። ኢየሱስ ክርስቶስ ጌታና ጌታ ነው። ይሄ 2013 wise የምትሆንበት ዘመን ነው። ብልጥ የምትሆንበት ዘመን ነው። ለጥቅማችሁ እግዚአብሔር ይመክራል። ከእናንተ ምንም ለመጠቀም አይደለም፣ ለራስህ ጥቅም፣ ለእኔ ጥቅም እግዚአብሔር ዓይንን ሲከፍት፣ ለአንተ ጥቅም ደግሞ እግዚአብሔር በሌላው አልፎ ይናገራል። ይሄ ዘመን 2013 እግዚአብሔርን ራስ የምትፈልግበት ዘመን ነው። አንድ ነገር የጌታ መንፈስ አለኝ። 2013 እግዚአብሔርን እንደ ቃሉ የሚይዝበት ጊዜ ነው። እኔ 2013 እግዚአብሔርን እንደ ቃሉ፣ እግዚአብሔር ምንድን ነው ያለው? ይሄ የምታዩት ሰማይና ምድር ከሚያልፍ ቃሌ ብታልፍ ይሻላል አለ። ቃሌ ከምታልፍ ነው ያለው። ቃሌ ከምታልፍ ይሄ የምታዩት ትልቅ የተባለው ሰማይና ምድር ቢያልፍ ይቀላል። ለእግዚአብሔር የሚቀለው የተናገረው ወይም የተጻፈው ቃሉ ካልተፈጸመ ይሄ ሰማይ የሚታየው ነገር ቢጠፋ ነው የሚሻለው። እግዚአብሔር በዘመናት መካከል ውሸት አይችልም። ውሸት የሱ ባህሪ አይደለም። ማስመሰል የሱ ባህሪ አይደለም። የእግዚአብሔር ኢየሱስ ክርስቶስ ያድናል። ስለዚህ ወገኖቼ እግዚአብሔር በቃሉ ላይ የተጻፈውን ነገር እግዚአብሔር ሆይ ይሄ ቃል ተጽፏል፣ ይሄ ቃል ከተጻፈ እኔ ደግሞ ላመኑት ይሰራል ከተባለ ለምንድን ነው ቃሉ በሕይወቴ ያልሰራው ብለህ እግዚአብሔርን የምትጠይቅበት ዘመን ነው። ሳትፈራ ሳትፈራ እግዚአብሔርን የምትጠይቅበት ጊዜ ነው። እግዚአብሔርን መተህ ስትጠይቀው እግዚአብሔር ደስታውን አይችልም። እንዴት ብዬ ልንገራችሁ? የልጅነትን ስልጣን እንደተጠቀምክ ያውቃል። የልጅነትሽን ስልጣን ተጠቅመሽ ወደ ዙፋኑ፣ ወደ ጸጋው ዙፋን እንደቀረብሽ ስታይ ለአንቺም በረከት ለእግዚአብሔርም ደስታ ይሆናል። ገባችሁ? ብዙ ዘመን እናንተና እግዚአብሔር በብዙ መንገድ ተለያይታችኋል። ይሄ ዘመን እግዚአብሔርን እንደ ቃሉ የምትይዙበት ጊዜ ነው። እግዚአብሔር ሆይ ቃልህ እንዲህ ተጽፏል። ይሄ ቃል ከተጻፈ ካመንኩኝ፣ እንደ ቃሉ ከኖርኩኝ ይሄ ነገር ወደ እኔ ጋር ሊመጣ የግድ ነው። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። 2013 በሕያው በእግዚአብሔር ፊት ቃሉ እንደተናገረው ሙሉ የምታበዙት ቅድስና ነው። የምታበዙት እግዚአብሔርን መፍራት ነው። የምታበዙት እንደ እግዚአብሔር ቃል መውጣትና መግባት ነው። ከዛ በተቀረ እንደ ቃሉ እግዚአብሔርን ትጠይቁታላችሁ። እግዚአብሔርን እኮ እነ ኤልያስ እነ ኤልሳ ካያችሁ በእግዚአብሔር ተወራርደው ነበር። እነ ዳንኤል ስታዩ ተወራርደዋል፣ ተወራርደዋል። እሳትን እንደሚያወርድ የተወራረደው ከሱ ጉልበት ከኪሱ የሚያወጣ ሳይሆን በእግዚአብሔር ሐሳብና ፍቃድ ስለሚኖር ኤልያስ ወደዛ ወደ ተራራማው ስፍራ ወንዙ ወዳለበት ሂድና በዛ ተራራ ስር ወይም ደግሞ ድንጋዩ ስር ተቀመጥ ሲለው፣ እንዴ ያላማረ ሶፋ የሌለበት፣ ኢንተርኔት የሌለበት፣ ሞባይል የሌለበት፣ እንዴ ነችና ዋይፋይ የሌለበት እንዴት ሄጄ ነው የምቀመጠው አላለውም። እግዚአብሔርን ታዞ ቀጥታውኑ ሄደ። ለዛም ደግሞ በቁራ መግብሃለሁ ሲል እንዴ ቁራ እንዴት ነው በቁራ ነው የምመገበው የእግዚአብሔር ሰው ሆኜ እያሉ ራሳቸው እንደሚቆልሉት ማለት ነው። የእግዚአብሔር ሰው ሆኜ ይላሉ። የእግዚአብሔር ሰው ያልሆነ ማን አለ? ወገኔ ከጥላቻ የተነሳ አይደለም። እኔ እውነቴን ነው የምላችሁ፣ በውስጤ ያለው መንፈስ ነው ህዝቡን እንዳነቃ እንዲህ የሚያደርገው። እናንተ የምትፈልጉት ደህና ዋላችሁ የእግዚአብሔር ቤተሰቦች፣ እንደምናችሁ? ሁሉ ሰላም፣ ሁሉ ደህና። እግዚአብሔር የተመሰገነ ይሁን። ዛሬ እግዚአብሔር ቃል ይናገረናል። እግዚአብሔር የተባረከ ይሁን። ሃሌሉያ በሉ እስኪ፣ ሃሌሉያ። ይሆንልኛል በሉ እስኪ፣ ይሆንልኛል። እወጣለሁ በሉ እስኪ፣ እወጣለሁ። ጠረምሳለሁ በሉ እስኪ፣ ጠረምሳለሁ። በርቅሼ እወጣለሁ በሉ፣ በርቅሼ እወጣለሁ። ሰላምሽ ይብዛ ፀሐዬ፣ እንዴት ነሽ? የምትፈልጉት ይሄ ነው። እንደዚህ ቀስ ብዬ መጥቼ እንዴት ናቸው? Hi everybody, how are you today? Everything is okay ብያችሁ ቀስ ብዬ አራት እንግሊዝኛ አምስት ምናምን የማውቀው በደንብ አጥንቼ እናንተ ጋር ለመኮፈስ እኮ easy ነው። ከምሬ ነው። እናንተ ጭንቅላት በሞራላችሁ ላይ ለመረማመድ የምትፈልጉት እኮ እንደዛ በሞራል ላይ ለመለማመድ እንግሊዝኛ እንግሊዙ ሰውየው ቤቴ ነው ያለው። ቁጭ ብዬ በደንብ አድርጌ focus አድርጌ እንደው ጌታዎችን ብዬ እንትን ብለው ቀላል ነው። ተውት። እሱ እንደዛ የምትፈልጉት አይደለም። How are you today ምናምን በቃ ጥፍራቸውን አስረዝመው ምናምን እንደዛ የምትፈልጉት እናንተ። ከዛ በኋላ መጥቼ እንዴት ናችሁ፣ ሁሉ ሰላም፣ ነገ መልካም ይሆናል ስትባሉ አሜን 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 አሜን። ሳትኖሪ ምን መልካም ይሆናል? ሳትቀደሽ ምን መልካም ይሆናል? እግዚአብሔርን ሳትፈሪ ምን መልካም ይሆናል? ጸሎት ሳታበዢ ምን መልካም ይሆናል? ምን መልካም ይሆናል? ጠርምሰህ ትሄዳለህ ምናምን የሚባለው እኛ ሀገር ውሾች ናቸው። የሰው አጥር ውሻዎች ናቸው። የሰው አጥር እንዳለ ብርቅስቅስቅስቅስ አድርገው የሚሄዱት። ውሻ የሆነ time ላይ ጊዜ አላቸው። በጣም የሚረብሹበት ጊዜ ስላላቸው ለዛም የአገር ቤት አጥር ካለ፣ የሆነ ዝም ብሎ የእንጨት አጥር ከሆነ ቤታቸው፣ እነዛ የመንደር ውሻዎች እንዳለ አጥሩን በረቃቅሰውት፣ ብዙ ጊዜ እኛ ቤት ከኋላ ያለው አጥር በእንጨት ስለነበረ መዓት ውሻዎች ደግሞ ነበሩና በቃ ብትንትን በርቅሰው በቃ የመበርቀስ ዓመት የነሱ የዛን ጊዜ ነበር። ወይኔ እኔም ወድሻለሁ ፀሐይዬ፣ እኔም ውድድ ነው ማድረጋ። ስለምወዳችሁ እኮ ነው በየፋርማታው እየቆምኩኝ ለእናንተ ምጮኸው። ወይኔ መድኃኒዓለም፣ ወዴት ነው የሰው ቤት በርቅሰሽ ወዴት ልትሄጂ ነው? በምንሽ ኃይልሽ ነው የምትበረቅሽው? 2013 እኔ ስለ እኔ ነው ማውራችሁ። 2013 ብየዋለሁ ጌታን። 2013 ወደ አዲስ ቅባት የሚሄድበት፣ ታገለግያለሽ ካለ ቅባቱ በእኔ ላይ በእጥፍ መምጣት አለበት። ካለዛ አላገለግልም። እጥፍ የሆነ ቅባት፣ ታገለግያለሽ፣ እገለጣለሁ፣ እሰራብሻለሁ ካለ ከዚህ በላይ የእግዚአብሔር ቅባት በእኔ ላይ ሊገለጥ ይገባል። እንዲገለጥ ሌታ ለቅባቱና ጨምር ሳይሆን ማንበቤን አበዛለሁ፣ መጸለዬን አበዛለሁ፣ መቀደሴን አበዛለሁ። እግዚአብሔር የማይፈልገውን ነገር፣ እኔና እግዚአብሔር የምናውቃቸውን ነገር አስወግጄ እጥላለሁ። እግዚአብሔርን እንዳውም እወራረዳለሁ፣ ከእግዚአብሔር ጋር እወራረድ፣ አብዝቼ ድምፅ መስማ አሁን ከምሰማው፣ አሁን ከሚመጣው ጥቂት ሙሉ የሆነውን ነገሮች ማየት እፈልጋለሁ። እስኪ ጸልያለሁ ሲል ካላገኘሁት በሙላት አብዝቼ ጸልያለሁ። በጣም እልክ ውስጤ ገብቷል። ብዙውን ጊዜም አታገኙኝም ከዚህ በኋላ ኦንላይን ላይ፣ maybe YouTube ላይ ማታ ማታ ከጸሎት መልስ ለማገልገል ጌታ ቀን ያስተማረኝን የሰጠኝን ነገር እንደው ቪዲዮ የቀረጽኩ ነው እንደ ድሮ tag ማድረገው። Live ላይ ብዙም አልገባ። ያ የኔ ውሳኔ ነው። አለቀ። ይሄ የኔ ውሳኔ ነው። ለምን ቢባል እግዚአብሔርን በክብሩ ዳግም ማየት ፈልጋል። አይቻለሁ እግዚአብሔርን ክብር። ሌላ አዲስ ክብር አለ። ሌላ አዲስ ድምፅ አለ። ሻካፖ ራባ ዣዳላቦሳ ላክሬቤ ደለሜንቶ ሮቦ ዤደማ። ሃሌሉያ። እኔ አሁን በቀል ውስጥ የገባው በቃ ቅድም ራሱ ልጅቷንም እየመከርኳት አደገኛ ነገር ውስጥ የገባ በጌታ በኢየሱስ ክርስቶስ ስም ሃሌሉያ። በቃ እግዚአብሔር ያልተገለጠ ጸጋ አለ። መንበርከክን የሚጠይቅ ጸጋ አለ። ሻኮ ፓራባዣ ማንቶባሳ ጊዜ የሚወስድ፣ እሳት የሚፈልግ፣ እሳት የሚፈልግ፣ መንደድ የሚፈልግ ሃሌሉያ ቅባት አለ። ያ ቅባት ግን ያለ መንበርከክ አይወጣም። ያ ቅባት ግን ያለ መጸለይ አይወጣም። ያ ቅባት ግን ከቃሉ ጋር ያለ መጣበቅ አይወጣም። ስለዚህ ጊዜ ስጡ። ኢየሱስ ያድናል። ቅቤ ሄደህ ገዝተህ አምጥተህ ቁጭ ካረከው freezer ስር እንደዛ ነው። በቃ ዝም ብሎ size ኡን ይዞ ነው ቁጭ ይላል። እሳት ይፈልጋል ለመቅለጥ። ቅቤውን ሄደህ ትገዛለህ። ቅቤው እንኳን የሚመጣው ላሚቷ ካለች ነው። ላሚቷ ጥሩ ከተመገበች ነው በደንብ አድርጋ ወተት የምትሰጠው።
ወተት ከሰጠሽ ደግሞ መናት ያ ቅቤ ከወጣ በኋላ ቅቤው ራሱ ከሱቅ organic ኡን ነው ቅቤ የምትፈልጉት። ከገዛ በኋላ ታመጣና ቁጭ ካረከው size ኡን ይዞ ቁጭ ነው የሚለው። አምጥተኸው ገልጠኸው በኮባም ከታሰረ አውጥተው እሳት ላይ ቅቤው ደግሞ እንዲያጣፍጥ የሚያደርገውን ቅመማ ቅመም ቀምመ መጨመር አለብህ። የዛን ሰዓት ገንፎህን፣ ቡላህን፣ ምናምን ቅቤውን ጣል ሽሮዋን ምናምን እያደረክ ትበላለህ። ውስጥ የተቀመጠ ቅባት፣ ከክርስቶስ የተካፈልከው ቅባት ከእሳቱ ማጣት የተነሳ፣ ጊዜ ካለመስጣታቸው የተነሳ፣ በቃ ከእግዚአብሔር ጋር relationship ካልኖረን የተነሳ ከቅባቱ እኛ ተካፍለናል እያሉ ያልተካፈሉ መጥተው በዘመናችሁ ላይ ሲጫወቱ ውስጥ ያለውን ቅባት የምታቀልጥበት የጸሎት ጉልበት የለህም፣ ቃል የለህም፣ ቅድስና የለህም። ክርስቲያኑ በድህነት ይመላለሳል። በድህነት አትመላለስም። ማትመላለሰው እንዴት ነው? በመፈክር አይደለም፣ በመፈክር አይደለም። ዓለማውያኖች ጠንክረው ከሰሩ፣ የሰው ነገር ካልፈለጉ አይቀደሱ እንጂ ይባረካሉ፣ ይባረካሉ። ካላቸው ከሰሩት ነገር ደግሞ ለደሃው አገር ያካፍላሉ። በመስጠት ስር ይባረካሉ። አያችሁ፣ በመስጠት ስር ይባረካሉ። ይሰራሉ፣ ስራ ሳይመርጡ የሰው ገንዘብ አይፈልጉም። በዛ ላይ ደግሞ ታክሲ መንግስት ይቆርጥባቸዋል፣ ይከፍላሉ። ታማኞች ናቸው። ለድሃ ሲባል ለእኛ ሀገር ሳይቀር ጭምር ነው። ለኢትዮጵያ ረዳን እያሉ የሚፈክሩበት ስንት ታሪክ አለ። እኛ ግን የጁጁ መንፈስ፣ የጁጁ መንፈስ የለም። እግዚአብሔር ቤት የጁጁ መንፈስ የለም። እግዚአብሔር ቤት የአስማት መንፈስ የለም። እግዚአብሔር ቤት የጠንቋይ መንፈስ የለም። 40 በ80 የለም። ኮንዶሚኒየምም ጠፍቷል። 40 በ80 ቆጠብን ያላችሁት ራሱ ቡም አለ። አያችሁ፣ አያችሁ፣ የምድር ነገር ይሄ ነው። አይደለም የእግዚአብሔር መንግስት ውስጥ ቀርቶ፣ አይደለም የእግዚአብሔር መንግስት ውስጥ ቀርቶ። ስለዚህ 2013 በጌታ በኢየሱስ ክርስቶስም አይናችሁ ተከፍቶ የመባረኩ ምንጭ ምኑ ጋር እንዳለ ዝም ብሎ በድራማ በጨዋታ ሳይሆን እንዴት ነው የምባረከው? ሙሉ ጊዜ እግዚአብሔር ልታገለግል የእግዚአብሔር ጥሪ ያለብህ እግዚአብሔር ባስቀመጠ ስፍራ በቅድስና ለእግዚአብሔር እየታዘዝክ የእግዚአብሔርን ሕዝብ የምታገል አጥርተህ ሸክም ያለብህ ጥሪ ያለብህ ሴት ብትሆኑ ኦንላይን ላይ ያላችሁ ብትሆኑ በትክክል እኔ ማጣራበት ዘመን ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሙሉ ጊዜ አገልግለኝ ካለ እግዚአብሔር በየትኛው መንገድ እያለፍክ አገልግዘው። ከዛ በተቀረ ግን እናንተ የእግዚአብሔር ቅዱስ ሕዝቦች በሰው አገር እየተንከራተታችሁ ያላችሁ ሰዎች wise የምትሆኑበት ዘመን ነው። ብልጥ የምትሆኑበት ዘመን ነው። Smart የምትሆኑበት ዘመን ነው። የእጅህን በረከት እባርካለሁ ካለ ያቺ ሴት ራሷ ቤትሽ ምንድን ነው አለ የተባለችው የዘይት ማሰሮ ነበረ። የዘይት ማሰሮ እንኳን ቢኖር ባሏ ነብይ እንኳን ቢሆን በጽድቅ የኖረ ነብይ ነው። ያልሰረቀ፣ ያልዋሸ፣ ብዙ ነገር ያላደረገ ታውቃለህ። ኤልሳዕ ጋ ሄዳ ታውቃለህ ባሪያ በጽድቅ እንደኖረ በጽድቅ ኖሯል። በጽድቅ ስለኖረ እኛን ዘይት የነበረበት እንስራ ብቻ ነው ጥሎ የሄደው። ጥሎ የሄደበት ምንም አይነት ግንብ የለም፣ ቤት የለም፣ ንብረት የለም፣ ገንዘብ የለም። ግን ጥሎልን የሄደ ዘይት፣ የዘይት ማሰሮ። ያ ማለት የዘይት ማሰሮ ወገኔ ጸሎት ነው ጥሎላቸው የሄደው። ቅድስና ነው ጥሎላቸው የሄደው። ያ የእግዚአብሔር ነብይ የነበረ ቅድስና፣ ጸሎት፣ እግዚአብሔርን መፍራት ጥሎላት ሞተ። ታውቃለህ እንዴት በጽድቅ እንደኖረ ነው ያለችው። ገባችሁ? ስለዚህ ምታት አልሰራላትም። ቤትሽ ያለው ያ ዘይት የነበረበት ያ ሊያፈልቃል። ያን የሚያፈልቀው የእግዚአብሔር እጅ እንደተባለችው ሄዳ አደረገች ይላል። ወገኖች ይህ ዘመን ባለበት ነገር ላይ እግዚአብሔርን direction ጠይቀ፣ ምሪትን ጠይቀ፣ የስራ በርህን ራስ እግዚአብሔር ሲጠቁምህ ባለ ነገር ላይ ከእግዚአብሔር ወስደ የምትወጣበት ዘመን ነው። ከዛ በተቀረ ይህ ዘመን እግዚአብሔር እንደ ቃሉ የሚባርካችሁ ዘመን ነው። ለማን ነው የሚባርከው? ይህን ስላችሁ ወይ ወይ አይገርምሽም? አዎ አንዱ ነብይ እኮ መጥቶ የበረከት ዘመን ነው ብሎ ነበረ ብለሽ ደግሞ compare እንዳታረጊ ከዚህ መልእክት ጋር እንዲገባችሁ ነው በደንብ አድርጌ የምነግራችሁ። በደንብ አድርጌ የምነግራችሁ እንዲገባችሁ። እኔ ራሱ በእውነቴ ነው የምላችሁ፣ ወይኔ ጌታ ሆይ እኔን ጭንቅላቴ ስር እንደዚህ ያለ ነገሮችን process እያረክ ከነገርከኝ ለነዚህ ለህዝቡ ትነግረው ይሻላል አልኩ። ለእናንተ እዛ ውስጥ ይሄ ድምፅ እንዲመጣ ነው በኢየሱስ የምጸልየው። ይሄ እንደዚህ ውስጥ የሚፈልቀው ድምፅ ወደ እናንተ ጋር እንዲመጣና ራሳችሁን እንዲለውጥ። ለምን ቢባል አንዳንድ ጊዜ ለራሳችሁ ጥቅም እግዚአብሔር ሲመክራችሁ በተለያየ ነገር ሰዎች ላይ focus አድርገን የምንናገርና የምንጠላቸው ይመስላችኋል። አታውቁም የእግዚአብሔርን መንፈስ ብዙዎቻችሁ ብዙዎቻችሁ ማለት ነው። ይሄ ድምፅ ሲመጣ ኧረ እኔ ጌታዬ አልፈልግም ምናምን ብዬ እግዚአብሔርን የማትታዘዙ ከሆነ፣ በእርግጥ የእግዚአብሔርን ድምፅ ሰምታችሁ የእግዚአብሔርን ድምፅ የማትታዘዙ ከሆነ ሰላም የላችሁ። በሰላም እኔ ቤቴ መኪናዬን ነድቼ አልደርስም። ይሄ መልእክት አይናችሁ የሚከፍትበት ስለሆነ፣ ስለዚህ ይህ ዘመን እግዚአብሔር ጋር የምትወራረድበት ዘመን ነው። ራስህ ነው የምትወራረደው። እኔ በዚህ ዘመን እግዚአብሔር እወራረዳለሁ። ቃልህ ይላል። ምንድን ነው የሚለው ቃሉ? በሩን አንኳኩ ይከፈታል። አሁን የእግዚአብሔርን በር ከበፊት የበለጠ ነው ማንኳኳው። ከበፊት የበለጠ ውርውር ብክን ብክን የለም። ተቀመጡ ካለ ጊዜ አሁን ለእግዚአብሔር በደንብ እሰጣለሁ። ጊዜ እሰጣለሁ ማለት ውር እያልኩ ዩቱብ ላይ እዚህ እንትን ፌስቡክ ላይ እመጣለሁ ማለት አይደለም። ካለኝ ጊዜ ውስጥ ከእግዚአብሔር ጋር ንግግር ይኖረኛል። አነባለሁ፣ ጸልያለሁ። ይሄ ትልቅ more በቃ እግዚአብሔር ዳግም ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል 2 ላይ በሰርግ ቤት ተአምርን አድርጎ ምዕራፍ 4 ላይ መሰለኝ፣ ዳግም ደግሞ በፊት ተአምር ወዳደረገው ደግሞ ተመልሶ ሄደና ዳግም ታምራትን አደረገ። ዳግም አዳዲስን ነገር እግዚአብሔር ያደርጋል። ዳግም ታምራትን ያደርጋል። ዳግም miracle ን ያደርጋል። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ! በጌታ በኢየሱስ ክርስቶስ ከእግዚአብሔር ጋር ተወራርደሽ አድራሻሽን፣ ቀበሌሽን፣ ውሎሽን፣ አስተሳሰብሽን ከቀየርሽ ነገር ተቀየረ። ይሄ ቃል ዝም ብሎ የተጻፈ አይደለም። ይሄ ቃል ነው ዛሬ እግዚአብሔር አፍስሶልኝ በጣም በሚገርም ሁኔታ ነበር እየጸለይኩኝ የነበረው። ለምኑ ይሰጣችኋል፣ ለምኑ ይሰጣችኋል። ይሄ ቃል በኢየሱስ ስም ሊፈጸም ግድ ይለዋል። የለመንከው ሁሉ እንደ እግዚአብሔር ቃል ሊሰጥህ ግድ ነው። ሊሰጥህ ግድ ነው። ለምኑ ይሰጣችኋል ካለ ለምንድን ነው የማይሰጠኝ? ማን ነው የሚከለክለኝ? ምንድን ነው ያስቀራው? ምንድን ነው ያስቀረው? ለምን እኔ አሁን እግዚአብሔር እንደ ቃሉ ነው የሚይዘው። እንደ ቃሉ ቃል ተጽፏል ጌታ ሆይ። ስትይዘው ደግሞ እግዚአብሔር ደስ ነው የሚለው። ቃል እንዲህ ብሎ ተጽፏልና ጌታ ሆይ እንዲህ ብሎ ተጽፏል። አዎ ብትታዘዥ፣ እሺ ብትይ፣ ብትታዘዢ የምድርን በረከት ትበያለሽ የሚለው ቃል የግድ ነው፣ እውነት ነው። መቀደስ፣ ቅድስና እግዚአብሔርን የምታዩበት፣ በቤታችሁ እግዚአብሔርን የሚያመጣበት ቅድስና ምንድን ነው? በዝሙት መውደቅ ነው ወይ ብላችሁ የምታስቡ ካላችሁ በዝሙት መውደቅ ብቻ አይደለም። ወሬ፣ ሐሜት፣ ጥላቻ፣ ክርክር፣ አድመኝነት፣ የመንፈስ ፍሬዎች የሚባሉትን ፈልጋችሁ አንብቡ። እንደዛ ያሉ ነገሮች፣ ይሄ ቅናት የተባሉ ነገሮች፣ ሴሰኝነት አስወግደን መጀመሪያ ጽድቅና መንግስቱን መፈለግ፣ መጀመሪያ በእግዚአብሔር መደሰት፣ በእግዚአብሔር ደስ ይበልህ፣ የልብህን መሻት ምን ይላል? ይሰጣል። 2013 በእግዚአብሔር ትደሰታለህ። በሽታው እያለ በእግዚአብሔር ብቻ ትደሰታለህ። እየወጋህም እየቆረጠህም እየፈለጠህም ከዶክተር ቤት ሌላ መረጃም እየመጣ በጌታ ደስ ይልሃል። ደስ ሲልህ ያ በሽታ ተነቅሎ ይሄድ ዘንድ ግድ ነው፣ ግድ ነው። ማጉረምረም ታቆማለህ። ተስፋ መቁረጥ ታቆማለህ። ማመንታት ታቆማለህ። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ደብተር ያዝና ወረቀት ያዝና ቁጭ ብለህ በእኔ ውስጥ እግዚአብሔርን የማያከብር ነገር ምንድን ነው ያለው? ራስሽን ታውቂያለሽ እኮ አንቺ። አንተ ራስህን አታውቅም? ታውቃለህ። እኔ ራሴን አላውቅም፣ በደንብ አድርጌ አውቃለሁ። ከእኔ እግዚአብሔር የማይፈልጋቸው ነገሮች no እያልኩኝ የምሄድባቸው ነገሮች ሊኖሩ ይችላሉ። ምን ታውቃለህ? የጸጋው ጉልበት እኮ ነው እዚህ ጋር አልፎ የሚሰራው። ምንም ጽድቅ የለም። የጸጋው ጉልበት፣ ሃሌሉያ፣ ኢየሱስ ክርስቶስ። ለዛ እኮ ነው። Hello? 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 Yeah, I'm coming very soon. Yeah. Okay, no problem. Okay, okay. Anyway, ፍጥነት ወደ ቤት መሄድ አለብኝ ማለት ነው። ክብር ለኢየሱስ ይሁን።
ሃሌሉያ። አላችሁ? ካላችሁ ፈጠን ብላችሁ መልእክቱ ተመችቶኛል የምትሉ ከሆነ ቀጥላለሁ። አይ አንፈልግም የምትሉ ከሆነ ደግሞ ቻው፣ እኔ ወደ ቤቴ። ክብር ለኢየሱስ ይሁን። እግዚአብሔር ያለሽን በይ የምትሉ ከሆነ ቀጥላለሁ። ካልሆነ ደህና ሰንብቱ። ፈጠን ብላችሁ ጻፉ። አለን እንሰማለን እግዚአብሔር የሚለውን የምትሉ ካላችሁ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ጌታና ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ክብር ለኢየሱስ ይሁን። ቀጥይ የምትሉ ከሆነ ቀጥላለሁኝ። ሃሌሉያ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። አላችሁ እዚህ ጋር እንዴት ነው? Freeze ያደረገ ይመስላል። ኢየሱስ ያድናል። ሃሌሉያ። አለን። ሀንዬ ጎበዝሽ፣ እግዚአብሔር የተባረከ ይሁን። ኢየሱስ ያድናል። አንድ ሰው ካለ በቂ ነው የሚሰማ። ስለዚህ ራሳችሁን ቁጭ አድርጋችሁ፣ በእውነት እኮ ነው የምላችሁ፣ እኔ እግዚአብሔር የመከረኝን እኮ ነው። ቁጭ አድርግና እኔ ምን መስላለሁ? እኔ ምን መስላለሁ? እኔ ውስጥ እኔ የማውቀው ራሱ እግዚአብሔር የማይፈልጋቸው ምንድን ናቸው? ራስን ታውቃለህ። እኔ ራሴን በደንብ ጠንቅቄ አውቃለሁ። የእግዚአብሔር ጸጋ more በኃይል እንዲገለጥ የሚያደርገው ተይ የሚለኝን የሚለውን ቁጣ ቢሆን አለ እኮ ማን። ለዚህ እኮ ነው ሐዋርያ ጳውሎስ አገልግዬ ተጣልኩ እንዳልሆነ አለ። More እግዚአብሔር በእኔ ውስጥ ሊሰራ ያለው ነገር እንዲገለጥ አንድ ትንሽ የምታክል በቃ እንደው የሰናፍጭ ቅንጣት ብሎ ምሳሌ እንደሰጠ እንደዛች ያለች ነገር እግዚአብሔርን ያቆመው አይፈልግም። እግዚአብሔር ጻድቅ እኮ ነው። አሁን በዚች ሁኔታ ራሱ የሚገለጠው በራሱ ጸጋ በራሱ ችሎታ more እኮ እንዲገለጥ፣ more እንዲሰራ፣ more እንዲያደርግ። ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። የሙሴ አምላክ የኔ አምላክ ነው። የኤልያስ አምላክ የኔ አምላክ ነው። የኤልሳ አምላክ የኔ አምላክ ነው። የኢዩ አምላክ የኔ አምላክ ነው። የሄኖክ አምላክ የኔ አምላክ ነው። የዲቦራ አምላክ የኔ አምላክ ነው። ሃሌሉያ! የተለየ አምላክ ነው ወይ? እንደውም እኮ በአዲሱ ኪዳን ፊት ለፊት እንድናየው በበጎች፣ በእርግቦች፣ በሌሎች በአነሶች ደም እኮ በዓመት አንድ ጊዜ ሊቀ ካህኑ የሚገባበት አይደለም። ገብቶ እኮ አስገብቶኛል። 24 hours ልበል ምስል በቃ every micro second ከዛ በቃ ከእናንተ ጋር እንዴት ብዬ ከስትንፋሳችሁ ይልቅ ቅርብ አለ እኮ። በቃ በምን አይነት ገለጻ ይገለጻል? ለየት ባለ ሁኔታ ሲሄድ አብሮኝ በቃ ከኔ ጋር walk የሚያደርግ እግዚአብሔር መንፈስ ቅዱስ። ሃሌሉያ። በደላችሁና በደላችሁ በእኔና በእናንተ መካከል gap ን ፈጠረ አለ። በደላችሁ፣ አለመቀደሳችሁ፣ ዓለማዊነታችሁ እኔ ጌታን አውቄ ቀምሼ የራሳቸው ጉዳይ በቃ ጌታ ሆይ ምናምን አልሄድም። More እግዚአብሔርን ክብር ለማየት የምዘረጋበት ዓመቴ ነው። የምዘረጋበት ዓመቴ ነው። እስቲ እግዚአብሔርን አገልግዬ ከወደቅኩ፣ እስቲ እግዚአብሔር ከጠራኝ ደግሞ በእንደዚህ አይደለም። የታለ? አምጣ ይሄን ጸጋ እለዋለሁ። እግዚአብሔር አምጣ ይሄን ጸጋ፣ አምጣ ይሄን ጸጋ። ጸጋ በእኔ ላይ more እንዳይገለጥ እኔ ጋር ሆኖ እኔን የማይጠቅም የከበረው የእግዚአብሔር እሳት እንኳን እንዳይገለጥ more የሚያደርገው ነገር ላስወግደው። ዛሬ መንፈስ ቅዱስ confirm አድርጎኛል። ላስወግደው። ዘርበል አትጠቅመኝም፣ ዘርበል አትረባኝም፣ ዘርበል የሚረባኝን የሚጠቅመኝን የእግዚአብሔር በዚህ ባለቀበት ዘመን ላይ ሃሌሉያ ሊሰራ ከወደደ ከጠራኝና ከመረጠሽ እህቴ ኢየሱስ ክርስቶስ ጌታና ጌታ ነው። በመጨረሻው ዘመን በእያንዳንድ ላይ እሳት እኮ ሊወድቅ ነው እንዴ! አሁን ልትነቃ ያለበት ጊዜ ነው። በር እየተከፈተ ስላለ ብዙዎች አሞራዎች ይመጡባቸዋል። ብዙዎች አሞራዎች ይመጣሉ። ብዙዎች አሞራዎች ይመጡባቸዋል። በጣም wise የምትሆኑበት ዘመን ነው። ከምሬ ነው የምላችሁ። መንፈስ ቅዱስ ነው የሚያስጠነቅቃችሁ ለጥቅማችሁ፣ ለጥቅማችሁ። ትናንትና የጨለማ ዘመን ሲሆን ያላስጠነቀቀ ከዚህ በኋላ መጥቶ አንዳንድ ሰው እንደው በህይወታችሁ ላይ እግዚአብሔር አምላክ ትሄጃለሽ ትበረቅሻለሽ ቢሉ አሜን ትሉ የሆነ አላቅም፣ እኔ አላቅም። እኔ እኔ የራሴን ውሳኔ እኮ ነው። በእኔ ውሳኔ ልክ ነው እግዚአብሔር የሚሰራው እኮ። በእኔ ውሳኔ ልክ እግዚአብሔር ይሰራል። እግዚአብሔርን ያለኝን እኮ ነው። በቃ ስትወስኝ ወስኜ እገለጣለሁ። ልክ እንደዛው እናንተም ሃሌሉያ። ስለዚህ ይሄ ቃል እኮ ታማኝ ነው። ለምን ይሰጣችኋል? ፈልጉ ታገኙማላችሁ። የፈለገ ሳያገኘው አይቀርም። ፈልገውት ወደ ማዶ ተሻግረውት መምህሩን ያላገኙ እነማን ናቸው? ንጉሱን ያላገኙ እነማን ናቸው? አቆራርጠው ያለበት ስፍራ ሁሉ ይሄዱ ነበረ። 2013 አቋርጠ በመንፈስ ራስ የምትሄድበት፣ ልዑሉን አግኝተ ራስ የምትፈወስበት፣ ቅባቱን የምትካፈልበት፣ ነክተው ኃይል የምታስወጣበት ዘመን ነው። ለሚለምን ሁሉ ይቀበላልና የሚፈልገው ያገኘዋል። መዝጊያውን ለሚያንኳኳ ይከፈትለታል። ለምንድን ነው የተዘጋው የሚለው ጥያቄ ሊጫርብህ ይገባል። ይሄ ቃል ለምንድን ነው የማይሰራው? ቃሉ እውነት አይደለም እንዴ? አንኳኩ ከተባለ በጸሎት ኳንኳኳ፣ በቅድስና ኳንኳኳ፣ በእምነት ኳንኳኳ፣ እግዚአብሔር በሚለኝ ነገር ኳንኳኳ፣ የማይከፈት እኔ ላይ የነሐስ በር ሆኖ ተቀመጠ ማን ነው? በአዲስ ኪዳን ላይ ማን ነው? ካመንኩኝ፣ እግዚአብሔር እስኪሰራ ጊዜ ከሰጠሁት፣ ጽድቅና መንግስቱን ቀድሜ ከፈለኩኝ፣ ወገኖቼ ዛሬ ይህን ቃል ያስረዳኝ ነበር። እንደ ቃሌ ነኝ ይለኝ ነበር ጌታ። እንደ ቃሌ ነኝ፣ እንደ ቃሉ፣ እንደ እግዚአብሔር ፍቃድ እግዚአብሔርን ለመምሰል አስለምዱ እንደሚል ወገኖቼ ክርስትናን ለመኖር በጣም ቀላል ነው። ከወሰንክ ቀላል ነው። እንዴት በሉ፣ ለጤንነታችሁ አንድ ዶክተር ይሄ ነገር በህይወታችሁ ላይ አለ፣ ይሄን ነገር የምትቀጥሉ ከሆነ ግን እድሜያችሁ በጣም አጭር ነው የሚሆነው ቢባል የፈለገ ብትወደው ምግቡን የፈለገ ቢያምርህ በደቂቃ በሰከንድ ነው የምታቆመው። በሰከንድ ከቤቱ ስር ጠርገህ ነው የምታወጣው። ከቤት ስር ጠርገህ ታወጣለህ። ስኳር አጠጣ ከተባልክ አጠጣትም። ባዶህን ነው የምትጠጣው። ቡና አጠጣ አጠጣም። ሻይ አጠጣ አጠጣም። አትብላ ከተባልክ አትበላትም። መኖር ትፈልጋለህ። በስጋ ዝም ብሎ መኖር ትፈልጋለህ። በስጋ መኖር ስለምትፈልግ እግዚአብሔር ምን አለ? በዚህ ዘመን ተወራረዱ በያቸው፣ ተወራረዱ፣ በቃሌ ኖራችሁ እስኪ ተወራረዱ በያቸው። ተወራረዱ፣ ተወራረዱ። እነዛ አንሰግድም አሉ። አንሰግድም። እሳቱን እጥፍ እጥፍ ብታነደው አንሰግድም፣ አንሰግድም። ሃሌሉያ! ኢየሱስ ያድናል። አንሰግድም። እጥፍ ቢነድ አንሰግድም። ልንሰግድለት የተገባ አምላክ አለን። አንሰግድም። ቢያድነን ይችላል፣ ባያድነንም እንኳን አንሰግድልህም። ተወራረዱ። እወራረዳለሁ በአምላኬ በሰማይ ባለው። ዝማሬ ብቻ ነው እንዴ? አይደለም። No, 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 ወገኖቼ፣ no። ከምሬ እኮ ናቸው። Wow፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ፊትን መፈለግ ወይ የጸሎት ህይወት በጌታ በኢየሱስ ክርስቶስም ፈጥኜ ሄጄ አምላኬን የማይበት፣ ፈጥኜ ሄጄ በቃ በመንገድ ላይም እያመለኩት ሄጄ ቤቴ ደግሞ ስራዬንም እየሰራው ጌታዬን በልቤ አምልኬ በርክክ ብዬ ደግሞ የማገኝበትን፣ አቤት የኔ ጌታ፣ ይህን ጥማት ከኔ እንዳትወስድ አብዛው፣ አብዛው፣ አብዛው እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም። ዓለማዊ ምኞትን የሚያስክድ፣ ሃሌሉያ፣ ሰማያዊውን ነገር ፍንትው አድርገው የሚያሳይ ጌታ ኢየሱስ ክርስቶስ ወደ ተራራ እየሄደ ይጸልይ ነበረ። ሻኮፓካ ቱራ ባዣማ ቶራ። የጸሎት ጉልበት የተበላ ትውልድ ምን ትጠብቃለህ? ምን ትጠብቃለህ? እግዚአብሔርን ከፊቱ ይልቅ እጁን እየፈለክ ተወራረድበት። መዝጊያውን ለሚያንኳኳ ይከፈትለታል። ወይም ከእናንተ ልጅ፣ ልጅ ነው ያለው፣ ሰራተኛ አላለም፣ ባሪያ አላለም። ወይም ከእናንተ ልጅ እንጀራ ቢለምን ድንጋይ የሚሰጠው ከእናንተ ማን ነው? አሳ ቢለምን እባብ ይሰጠዋል? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካላወቃችሁ በሰማይ ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገር ይሰጣቸዋል። እንግዲህ ይልና ይናገራል። ሰዎች ሊያደርጉላችሁ የሚፈልጉትን ነገር እናንተም አድርጉላችሁ ይላል። በጠበበው በር ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊና መንገዱም ትልቅ ነው፣ ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስድ ደጅ የጠበበ መንገድ የቀጠነም ነውና የሚያገኟትም ጥቂቶች ናቸው። እቺ አስምርባታለሁ እኔ። የሚያገኟትም ጥቂቶች ናቸው የሚለው ቃል እኔ አስምሬበታለሁ። ከጥቂቱ አንዷ ነኝ ወይ? እችን መንገድ ጥቂት ናት መንገዷ የተባለችውን ከመንገዷ ጥቂቷን አገኛት። በቃ ጥቂቱ ካለ የሚያገኛትም ጥቂቶች ናቸው። የበግ ለምድ ለብሰው ከሚመጡባችሁ በውስጣችሁ ነጣቂ ተኩላ ከሆኑ ከሐሰተኛ ነቢያት ተጠንቀቁ። ከፍሬዎቻቸው ታውቋቸዋላቸው። የእሾህ ወይም ኩርንችት በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል እያለ ይናገራል። ጌታ ግን ምን አለኝ? ለሚለምን ይሰጣል። በዚህ ዘመን በቅድስና ለለመነኝ፣ በቅድስና ለፈለገኝ፣ በቅድስና ለጠራኝ በዚህ ዘመን ይሰጠዋል። Direct ይሰጠዋል። Indirect አይደለም፣ direct። Care of አይደለም፣ direct። ሃሌሉያ! ተወራረዱበት በእግዚአብሔር። ህዝቤ ይወራረድ፣ በቅድስና ኖሮ ይወራረድ፣ እምቢ ብሎ ከኃጢአት ጋር ይወራረድ፣ ጸሎትን አብዝቶ ይወራረድ፣ እኔን ፈልጎ ይወራረድ ነው ያለኝ። ክብር ለኢየሱስ ይሁን። ሃሌሉያ! በኢየሱስ ስም እሱን የመፈለግ ቅባት ይሰጣችሁ። በጌታ በኢየሱስ ስም ጸልያችሁ ጸልያችሁ የማታቆሙ ሁኑ። በጌታ በኢየሱስ ክርስቶስ ብዙዎቻችን አንጸልይም፣ እንቅልፍ እንኳን እምቢ ብለን ወገኖቼ በየቻናሉ ስንንከራተት ወገኖቼ እንዴ ኢትዮጵያ ውስጥም ሆነ እኮ እዚህ ሀገር ኢትዮጵያ ስር ሰዓት እላፊ የሚባል አለ አይደል እንዴ? ሮንዶች ይይዟቸዋል። ሰዓት እላፊ ሮንዶች ይይዛሉ አይደል እንዴ? ሮንድ አለ። ሰዓት እላፊ መዞር አይፈቀድም። ህዝቡ ዙረታም ነው። ሰዓት እላፊ ትዞራለህ። እንቅልፍ ባይኖር እንኳን ልዑሉን ለመፈለግ ጊዜ የላችሁ፣ ትዞራላችሁ። የኦንላይን ላይ ሮንድ የለም፣ አይዛት አትያዙ። አንዱ ጋ አንዱ ጋ የባከነ ህዝብ፣ ህዝቡ የተቅበዘበዘ ህዝብ፣ ያላረፈ ህዝብ በጌታ በኢየሱስ ክርስቶስም ወገኖቼ ብልጥ የምትሆኑበት ዘመን ነው። ተወራረዱ፣ እግዚአብሔርን ፈልጉት፣ እንደ ቃሉ ውጡ። ለሚለምኑ የሚሰጥበት፣ ለሚፈልጉኝ የሚገኝበት፣ መዝጊያውን ለሚያንኳኳ የሚከፈትበት፣ ለሚለምን ሁሉ የሚቀበልበት ዘመን ነው። የምትለምነው ምን እንደሆነ አንተ ታውቃለህ። ይሄን ለምን፣ ያንን ለምን፣ ይሄንን ለምኝ አይልሽም። ቅባትህን ለምናለሁ፣ መገኘትህን ለምናለሁ፣ አንተን ለምናለሁ፣ አንተን ፈልጋለሁ። ያንተ ፋንታ ነው። እንደ ሰለሞን ጥበብ ስጠኝ፣ ቃልህን ሙላኝ። ከዛ ደግሞ ጥበብ፣ ማስተዋልና እውቀት የምትለምነውን አንተ ታውቃለህ። ቅባትን ፈልጋል። እኔ የምፈልገው በምትፈልገው መንገድ ሁሉ የሚገኝበት ዘመን ነው። ኢየሱስ ክርስቶስ ጌታና ጌታ ነው። ነገርሽ በእጅሽ ነው ያለው። ነገርህ በእጅ ነው ያለው። ኢየሱስ ክርስቶስ ጌታና ጌታ ነው። በእጅ ነው ያለው። ፈውስ በእጅ ነው ያለው። በረከት በእጅ ነው ያለው። መውጣት መግባት በእጅ ነው ያለው። በእጅ ያለውን ነገር ካላወቅ ሙሴ ከሚጮህበት ነገር የተነሳ ሳያስተውል እጁ ላይ የተሰጠውን ነገር በትሩን አነሳ፣ በትሩን ረሳ። የተሰጠውን ነገር ተአምራት ያለባትን በትር ረሳት። ምን ትጮህብኛለህ? አንሳ። አትጩህ፣ አታልቅስ፣ አንሳ፣ ተነስ፣ ተነስ። የጣልከውን ነገር አንሳ። ማንም አያነሳልሽም። የጣልሽውን እምነት አንሺ። የጣልሽውን ቅድስና አንሺ። የጣልሽውን እግዚአብሔርን መፈለግን አንሱ። የጣላችሁትን ጸሎት አንሱ። ሃሌሉያ! በኢየሱስ ክርስቶስ ስም ስታነሱ መነሳት ይሆንላችኋል። እግዚአብሔር አምላክ ስትነሱ፣ መፈለግን ስትጀምሩ፣ መጸለይን ስትጀምሩ፣ መቀደስን ስትጀምሩ በጌታ በኢየሱስ ክርስቶስም እግዚአብሔር እንደ ቃሉ ነው፣ አልተቀየረም። በጌታ በኢየሱስም እግዚአብሔር የማይከብርበትን ነገር አስወግዱ፣ አስወጡ። ንጉሱን በሕይወታችሁ፣ በቤታችሁ፣ በኑሯችሁ ላይ አንግሱት። ከፊት ለፊት ያለ ዘመን እግዚአብሔርን ለፈለጉት የእግዚአብሔር ክብር የሚገለጥበት ዘመን ነው። Please ጊዜያችሁን በጸሎት፣ ጊዜያችሁን በጸሎት፣ በእውነቴ ነው የምላችሁ፣ እግዚአብሔር አይናችሁን የሚከፍትበት ዘመን ነው። ነገሮቻችሁ በጌታ በኢየሱስ ክርስቶስም በረከት ይከተላል ተብሎ እኮ እኛ ተከትለነው ወድቀን ተላልጠን ቀረን። ይከተልሃል ተብሎ ስንከተለው ደከመን፣ ጥሎን ሄደ። ያለበት ራሱ ማግኘት አቃተን። ወገኖቼ፣ ኢየሱስ ክርስቶስ ለዘላለም ያድናል። እግዚአብሔር እንደ ቃሉ ያደርግላችኋል። እኔም እጸልይላችኋለሁ በጌታ በኢየሱስ ክርስቶስም በቃሉ ስር ያለውን በረከት እንድታገኙ። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። እግዚአብሔር ደስ የሚል አምላክ እኮ ነው። በኢየሱስ ክርስቶስም እሱ ድንቅ የሆነ ንጉሥ እኮ ነው ወገኖቼ። ልዩ የሆነ አባት እኮ ነው። እንደ እግዚአብሔር ያለ ማን አለ? እንደ እግዚአብሔር ያለ ማን አለ? በህይወታችን ለኛ መልካምን የሚያስብ፣ ለኛ ሁሉን ነገር የፈቀደ፣ ይሁን ያለ፣ እንዲታዘዝልን የገዥነት መንፈስ የተሰጠ ህዝብ እኮ ነው። ክብር ለኢየሱስ ይሁን። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ዕብራውያን ምዕራፍ 3 ቀን ላይ ያነበብኩ በጣም በቃ ነፍስ አልቀረልኝም። ዕብራውያንን እያጠናው ነበረና እኛም የምንደፍርበት የምንመካበትን ተስፋ እስከ መጨረሻ አጽንተን ብንጠብቅ ቤቱ ነን፣ ቤቱ ነን፣ ቤቱ ነሽ። እኛ ምን የምንደፍርበት አያችሁ፣ እንደ ቃሉ ያጅ ስትባይ ትዕቢት አውጪ ማለት አይደለም። ተቀድሰሽ እግዚአብሔር ሆይ ተቀድሻለሁ፣ እግዚአብሔር ሆይ ፊትን ፈልግ፣ እግዚአብሔር ሆይ ጽድቅና መንግስትን ፈልጌያለሁ። ይሄ ቃል በቃ በረከቶች ይመጣሉ ተብሏል። አንኳኩ ተብሏል፣ ይከፈታል። በመገረፉ ቁስል ተፈውሳችኋል ተብሏል። ፈውስ ፈልጋለሁ። በቃ እንደ ቃሉ እግዚአብሔርን መጠየቅ እንችላለን። ትወራረዳለህ። ስገድ አልሰግድም፣ ጠብቀዋለሁ እግዚአብሔርን። እነ ዳንኤልን የሰማው ለምንድን ነው? ከንጉስ መብል እንዳይረክስ በእምነት እምቢ አለ። እምቢ። ቆሎ እኮ ነው የቆረጠመው። ሽንጥ እየተቆረጠ፣ ሽንጥ እየተቆረጠ፣ ጮማ እየተቆረጠ፣ የሚጠጡ ነገሮች እየበዙ በንጉስ no አለ። ይሄ የስጋ ነው አለ። ይሄ የሚጠፋ ነው። ይሄ የማይጠቅም ነው። No እባክህ አለ። እባክህ ፈትነን፣ አያችሁ፣ ፈትነን እስቲ ቆሎና ውሃ ስጠንና ፈትነን፣ ከንጉሱ ከሚመገበው፣ ከምድር ንጉስ ከሚመገብና ከሰማይ ንጉስ የሚመገበው compare አድርግና የዛን ሰዓት ወስን አለ። አብርተው መጡ። ቆሎ በልተው አብርተው ማሳጅ የገቡ ይሁን ብቻ በቃ shine አድርገው መጡ። ንጉስ ቤት ሽንጥ ሲቆረጥ ምናምን ሲባል ያሉት አመድ ሆነው የአመድነት ዘመን አብቅቷል። ከሰው ስትመገብ የነበር፣ ከሰው ስትጠብቅ የነበረው፣ ከሰው ንጉስ ነበር ሲበሉ የነበሩት አመድ መስለው ወዛተው ያለፈ ዘመን እንዲህ ነበረ። ከሰማይ ንጉስ ግን እንደ ፍቃዱ ቆሎ እንበላለን፣ ውሃ እንጠጣለን no አሉ። አብርተው ምስጢር የተገለጠላቸው ከምን የተነሳ ይመስላችኋል? ምስጢር የተገለጠላቸው እግዚአብሔርን ስላከበሩት ነው። No ስላሉ። No የምትልበት ዘመን ነው። No የምትልበት ዘመን ነው። በኢየሱስም no, no። ዮሴፍን ያከበረው no በማለት ነው። No። አጠገቤ ጋር ያለውን እግዚአብሔር አታውቂም እንደ ማለት እኮ ነው። ባልሽ ለእኔ ይህንን አልሰጠም። ለዛውም በትልቁ በእግዚአብሔር ፊት ማለት እኮ ዮሴፍ እግዚአብሔር ከእሱ ጋር እንደነበረ፣ እግዚአብሔር ከዮሴፍ ጋር እንደነበረ ሁለቱ ይተዋወቃሉ። በእግዚአብሔር ፊት ያ አይሰራም። No አላት። No በፍጹም አላት። ኢየሱስ ያድናል። ሃሌሉያ። እምቢ ካልክ ሳምሶን የተለየ ሆኖ የመጣበትን የእግዚአብሔርን አጀንዳ ሳያስተውል በመንገድ ላይ ለአይን የሚያምሩትን ሲያይ ጋለሞታ አይቶ ወደደ ይላል። ደስ የሚለው ሳምሶን እንደ ዘመኑ እንደኛ ቤቶቹ እግዚአብሔር አለኝ አላሉ። የኛ ቤቶቹ ዛሬ girlfriend ሲይዙ "This is my girl" ይሉና እግዚአብሔር ብሎኛል ይላሉ። ሲፈልጉ ሲያባርሩ እግዚአብሔር ደግሞ አላለም ይላሉ። ሳምሶን ያለ እግዚአብሔር ሐሳብ እንደገባ ስለሚያውቅ ለእናቱ መጥቶ ለአባቱ መጥቶ በልቤ ደስ አሰኘችኝ አለ። እግዚአብሔር አላላለም። በልቤ ደስ አሰኘችኝ ወደድኳትና ሄድኩ አለ። ሁለተኛም ጊዜ ደግሞ ወደዛ ወደ ጋለሞታ ገባ። በራሱ ፍቃድ ውርደት ቀደመው። በራሱ ፍቃድ አየ። ከሳምሶን በላይ ማን አለ? እግዚአብሔር ተጠቅሞበታል ምናምን። ተነስቶ ግን የእግዚአብሔርን ሐሳብ ሲተላለፍ ተላልፎ ተሰጠ። ተላልፎ አይኑ እስኪወጣ ድረስ፣ እስኪዋረድ ድረስ ካላከበርከው ትዋረዳለህ።
አይን ባይወጣ በምድር ላይ መንፈሱን አተ ስትንከራተት አሳልፎ ይሰጥሃል። ሐሰተኛው አሳልፎ ይሰጥሃል። መጨረሻ ላይ እንኳን እግዚአብሔር መልካም አምላክ ነው። እባክህ የሞት ሞቱን፣ የሞት ሞቱን፣ አቤት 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 እንደዛ ሲቅርብኝ። ስለዚህ እኛ የምንደፍርበት የምንመካበት ተስፋ፣ የምንደፍርበትና የምንመካበት ተስፋ እስከ መጨረሻ አጽንተን ብንጠብቀው ቤቱ ነው። ቤቱ ከሆንክ ደግሞ ንጉሱ ባንተ ላይ ባንተ ውስጥ ካለ ሁሉም አለ፣ ሁሉም አለ። አሁን እኮ ለፈውስም ጣር ለበረከትም ጣር ንጉሱ የለም። በንጉሱ በቤቱ ስር አንተ የእግዚአብሔር ቤተ መቅደስ ነህ፣ አንቺ የእግዚአብሔር ቤተ መቅደስ ነሽ ተብለሽ እኛ ምን እንላለን? ሌሎች ጋር እንሄድና 44 አይደል፣ 44 አምላክ አይደል የምታመልኩት? 44 ኢየሱስ ጌታ እኮ ነው። አንዱ ኢየሱስ ያድናል፣ 44 አያድንም። እኛ ጋር ደግሞ 54 አለ። 54 ምን አለ? ጣዖት አለ። ሐሜት፣ ጥላቻ፣ ክርክር፣ አድመኝነት፣ ዘረኝነት፣ ዝሙት፣ ፍቶት፣ ማጉረምረም፣ ሴሰኝነት፣ ቅናቶች ምናምን ተደምረው ጌታ ማይከብር ማጉረምረም፣ ተስፋ መቁረጥ በቃ የሌል ተደምረው በቃ 54 ሆነው ቁጭ ብለዋል። ስማቸው የታወቀም ያልታወቀ ምናምን ቁጭ ብለው ሌላው ጋር ሄደን ግን 44 እኮ አያድንም። እኛ የዳነው ንጉሱ በቤቱ በደንብ አድርጎ ፈውሱን እንዳይሰ የተሰራውን ስራ ፈውሱንም እንዳንጠቀም በረከቶችም እንዳንመጣ ጉልበት የዘመኑን እንኳን እንዳናስተውል በሮቻችንን እንኳን አይተን ሞት ቤት በኩል ጭንገፋ እንደሚመጣ አውቀን ቀድመነው እንዳንጸልይ እንኳን አይናችን አልተከፈተም። ይህ ዘመን ንጉሱን የምታነግሽበት፣ ንጉሱን የምታነግስበት ጊዜ ነው። ክብር ለኢየሱስ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስም የሰማይ አምላክ እግዚአብሔር ለእኔ የተናገርከው፣ ለእኔ ያስጠነቀቅከው፣ ለሕዝብ እንድናገር በውስጥ ያመጣኸውን ነገር እግዚአብሔር ሆይ በታማኝነት እንዳደርስ ስለረዳኸኝ፣ ይሄን ጊዜ ስለሰጠኸኝ እጅግ አድርጌ አመሰግናለሁ። ሁሉ ባንተ፣ ሁሉ ከአንተ ስለሆነ ክብሩን ላንተ መልሼ እሰጣለሁ። የሰሙት ሰዎች ከዚህ ቃል ጋር ተስማምተው በጌታ በኢየሱስ ክርስቶስም ቃሉ ከውስጣቸው ፍሬ እንዲያፈራ በጌታ በኢየሱስ ዘመናቸውን ከዚህ በኋላ ጠላት እንዳይበላ፣ ዘመናቸውን ጠላት እንዳይጠቀም በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በጌታ በኢየሱስ ወደ ተለየ ክብር እግዚአብሔር ሕዝቡን ለተወራረደ፣ ለጠበቀው፣ ለፈለገው፣ ለሚጸልይ፣ ለሚተጋ አዲስን ክብር ልትሰጥ እግዚአብሔር ሆይ በ2013 አጀንዳ ለየት ያለ ነውና ከዛ አጀንዳ ጋር እንዲገናኙ በኢየሱስም በመሰዊያቸው ላይ እንዲገኙ እኔ ጸልያለሁ። ዘካርያስ ነገር እንኳን ባይሆንለት መልአኩ የመጣው በዛ በመሰዊያው ላይ በታማኝነት እያገለገለ እያለ ነው መልአኩ የተላከው። ባለህበት ስፍራ ስትቀመጥ መልአክ ይላክልሃል። ዥው ዥው ስትል ደግሞ የሚላክልህ በይ ነው የሚላክልህ፣ ዘመንህን ቅድስናህን የሚበላ። በመሰዊያው ላይ በናዝሬቱ ጌታ በኢየሱስ ክርስቶስም፣ በጌታ በኢየሱስ ክርስቶስም ከዚህ በኋላ ጊዜያቸው እንዳይበላ እኔ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም እይታቸው እንዲቀየር፣ አስተሳሰባቸው እንዲቀየር፣ ጌታ ሆይ ሊመጣ ያለው ያንተ የክብር ዝናብ እንዲያገኛቸው፣ የክብር ዝናብ እንዲያገኛቸው። ብርና ወርቅ አይደለም፣ ብርና ወርቅ አይደለም። ምንም ብርና ወርቅ የለንም። ያለንን ኢየሱስን እንሰጥሃለን። በጌታ በኢየሱስም ተነስና ተመላለስ አሉ። ሃሌሉያ! ኢየሱስን ይዘሽ የምትመላለሽበት ነው። በምትሰሪበት ስፍራ ላይ እልፍ ስትይ ከአንቺ አፍ ፈውስ ይወጣል። ክብር ለኢየሱስ ይሁን። በአንቺ እኮ እግዚአብሔር ብዙ ቦታ መድረስ ፈልጓል። አንቺ ግን የት ነሽ? አንቺ በኦንላይን ላይ የለሽም። ሮንድ ማን ያዛችሁ? ማን ያዛችሁ? እንቅልፍ እንኳን ሳይወስዳችሁ እኮ እንደው shame ይዛችሁ እኮ አትጸልዩ። Shame ይዛችሁ አትጸልዩ። ለምን ቢባል ሮንድ የለማ ኦንላይን ላይ ትዞራላችሁ፣ እንዞራለን ከኔም ጭምር በጌታ በኢየሱስ ክርስቶስም በመዞር አንደኛ ነገር ሞባይል ላይ በመተከል የአይናችሁ ህመምተኛ መሆን፣ ሁለተኛ ጭንቅላታችሁ ራሱ ብዙውን ጊዜ ጭንቅላት የምትታመሙ ትሉት እዛ ኢንተርኔት ላይ የምትጣዱ፣ መብራት አጥፍታችሁ አሰሪዎቻችሁ እንዳያዩ መብራት አጥፍታችሁ በብርድ ልብስ ስር የምታዩ፣ ከቴሌፎን ውስጥ የሚወጣው ጨረር ራሱ ለአይናችሁ አደገኛ ክፉ ነው መስሏችኋል። አይኔን ራሴን እዚህ ጋር ያቃጥለኛል። ይሄ ራሱ ወገኖቼ please እናንተ ብዙ ልትመከሩ ይገባችኋል። በጌታ በኢየሱስ ክርስቶስም አቤቱ እግዚአብሔር ሆይ በጌታ ይሄ የመጨረሻው ዘመን አቤቱ ጌታ ሆይ ምስኪኑን ሕዝብ ትረዳ ዘንድ ጥበብ እንድትሰጠው ጌታ ሆይ እኔ በኢየሱስ ስም ጸልያለሁ። በዛን ሰዓት እንኳን መብራቱ በጠፋ ሰዓት ተንበርክከሽ በእግዚአብሔር ፊት ብትጸልይ ነገርሽ በተለቀቀ። የምትገላምጥሽ አሰሪ ሆነ ሰራተኛም ሆነ ኃላፊሽ መንፈሱ ተመተው ጠዋት ፈገግ ባለልሽ ጭንቅላትሽን አዝሮ የአይን ሴሎችሽን አቃጥለው ራስሽን ራስ ምታት ሰዶ የሆነ ነገር አድርጎ ያለ በቃ የማደርግ በቃ data ሽን ጨርሶ ገንዘብሽን ጨርሶ ጤናሽን ጨርሶ ምናምንሽን ጨርሶ መተሽ እግዚአብሔር ላይ አታሳቢ፣ አታሳቢ። በጌታ በኢየሱስ ክርስቶስ የውስጥ አይናችሁ ይከፈት። አቤቱ የሰማይ አምላክ እግዚአብሔር አባት ሆይ ለራሳቸው ያውቁ ዘንድ ጌታ ሆይ በጌታ በኢየሱስ ክርስቶስም የጥበብ መንፈስ ያገኛቸው። የሰማይ አምላክ እግዚአብሔር የጸሎት ጉልበታቸው ይለቀቅ። አቤቱ እግዚአብሔር ሆይ ቃልህን ስለላክልኝ በጌታ በኢየሱስ ክርስቶስም እንድነቃ more የሆነው ነገር እንዲገለጥ ቃልህን፣ መንፈስን፣ ሐሳብን፣ ፍቃድን ስለገለጥክልኝ አመሰግንሃለሁ። ቀሪ ጊዜያቸው የተባረከ ይሁን። በደም የተሸፈኑ ይሁኑ። የሰማነው ቃል ከሰሚዎች ጋር ተዋህዶ ፍሬ እንዲያፈራ በኢየሱስ ስም እኔ ጸለይኩ። ወገኖቼ please be wise ሁኑ፣ ብልጥ ሁኑ። ለራሳችሁ ለራሳችሁ እወቁ ወገኖቼ። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ጌታና ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካምና መልካም ነው። ሃሌሉያ። ከመልካምነቱ የሚያጠግባችሁ፣ መልካምነቱን የሚያሳያችሁ፣ መልካምነቱን በእናንተ የሚያሳልፍ አምላክ እግዚአብሔር ነው። ስለዚህ please ከጌታ ጋር ተስማሙ፣ ጌታን አምልኩ። በጣም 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 ጸልዩ። የእግዚአብሔር ክብር የሚገለጥበት ጊዜ ነው። እውነቴን ነው የምላችሁ። ጌታ ሆይ እርዳኝ አይደለም፣ ይረዳችኋል። እግዚአብሔር ሆይ እርዳኝ የሚል ቋንቋ ጥሩ ሆኖ ሳለ እርዳኝ ማለት ምንድን ነው? አደርገዋለሁ ብለህ ልትወስን። እግዚአብሔር ከውሳኔ ጋር ነው የሚሰራው። እግዚአብሔር ከውሳኔ ጋር ይሰራል። ኤልያስን እለፍ ሲለው ኤልያስ ባያልፍ ኖሮ ያቺ ሴትም አትዘጋጅም፣ እግዚአብሔርም ስራውንም አይሰራም። ያቺ ሴትንም እግዚአብሔር ያዘዛትን ባትሰማ ኖሮ ሁሉም በመታዘዝ ነው ያገኙት። ሁሉም በመታዘዝ። ሁሉም በመታዘዝ፣ እግዚአብሔርን በመፍራት፣ ከእግዚአብሔር ጋር በመታዘዝ፣ ክብር ለኢየሱስ ይሁን። በመታዘዝ ወገኖቼ መልካም ይሆንልናል። እግዚአብሔርን በመስማት መልካም ይሆንልናል። ከዚህ በኋላ ጊዜያችሁን ክፉ አይበላም። እሺ ብትሉ ነው የተባለው። እሺ እንላለን። የጸሎት ህይወት ይኖረናል። እኔ ያለውን ነገር አስታውቃችኋለሁ በራሴ ፕሮግራም ላይ። ነገ እሁድ ነው። በፊት ለፊት ባሉ ጊዜያቶች ምንድን ነው ይሄ የመጠርመስ የመበርቀስ የምናምን አይደለም። እግዚአብሔርን የፊቱን የመፈለግ፣ መንፈሱን የመፈለግ፣ ቅባቱን የመፈለግ ጸሎት ብቻ ነው መጸለየው። ከኔ ጋር አብሬ ጸሎትሽን አብሬ መጸለይ ፈልጋለሁ የምትሉ ማስታወቂያ እሰጣችኋለሁ፣ ወይም ደግሞ የቴሌፎን number አስቀምጥና በዛ በቴሌፎን number እየገባን መጸለይ እንችላለን። ፊቱን የመፈለግ ብቻ። ክብርህን አሳየን። በእኔ ውስጥ ልትሰራ የወደድከውን ነገር ግለጥ። ሌላ የለም፣ ሌላ የለም፣ ሌላ ነገር የለም። ቴክኖሎጂ ተራቆ፣ ሰዎች ተራቀው፣ መኪና እንኳን ካቆሙ ቁልፍ ሳትይዙ ነካ እያደረጋችሁ የምትከፍቱበት ዘመን ደርሷል። እዚህ ያለ ዓለማዊው ሳይቀር ውይ እግዚአብሔር እንደ ቃሉ ያደርጋል። ስለዚህ።